ውድ ቤተሰቦቼ እንደሚያምር ቆንጆ የካሮትና የድንች አልጫ አብረን እንሰራለን። እንግዲህ ግብአቶችንም አሳያችኋለሁ። አብረን አቁላልተን አብረን እንሰራለን። ውድ ቤተሰቦቼ ቆንጆ ጤናማ የሆነ ጣፋጭ የሆነ በጣም ቆንጆ አሰራር ነው። ውድ ቤተሰቦቼ እንግዲህ እንዴት ናችሁልኝ? እንዴት ከረማችሁልኝ? የጾም አማራጭ ይሆነናል። ይሄንን ብንፈልግ በዳቦ ብንፈልግ በእንጀራ በፈለጋችሁት መመገብ ትችላላችሁ። እኔ ግን ያው ምስርም ከጎን ሰርቻለሁ፣ ሽሮ ሰርቻለሁ ከእሱ ጋር ነው። ግን ያው የቀረጽኩላችሁ ያልጫውን ስለሆነ ዛሬ እንግዲህ ይሄንን የመሰለ አልጫ አብረን እንሰራለን። ወደ ስራችን አብረን እንሄድ። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ በጣም ፈጣን ቆንጆ ጤናማ የሆነች አልጫ ከድንችና ከካሮት ጋር እሰራለሁ። ከመጨረሻ ድረስ አብራችሁን ቆዩ ውድ ቤተሰቦቼ። ባሮ ሽንኩርት ጨመርኩኝ አሁን። ይህንን በደንብ ትንሽ አቁላልቼ ተመልሼ እመጣለሁ። እዚህ ጋር ትንሽ እርድ አንድ ማንኪያ የሻይ ማንኪያ እርድ ጨምሬያለሁ። ነጭ ሽንኩርትና ዝንጅብል እዚህ ጋር ትንሽ ነጭ ቅመም፣ አሁን ካሮቴን ጨመርኩኝ። ካሮትና ይሄ ቀጫጭን የምታዩት ነጩ የድንቹን ዙሪያውን የከረከምኩት ነው። ይሄ ለምን ይጠቅመዋል? አንደኛ ድንቹ በሚበስል ጊዜ አይቦካም። ሁለተኛ ነገር ደግሞ ወጡን ለድለድ ያደርገዋል እና እንደዚህ ቅፈፍ አድርጌ ከላዩ ላይ እንትን ብዬዋለሁ። ካሮቱን አንድ 7 ደቂቃ ያህል እንደዚህ ከጠበስኩት በኋላ ቀጫጭንም ስለሆነ ብዙ አላቆየውም እና አሁን ድንቼን ጨመርኩ ማለት ነው። እናንተ ከፈለጋችሁ ከጥቅል ጎመንም ጋር መስራት ይቻላል። ዛሬ እኔ ሌላ ጊዜ ከጥቅል ጎመን ጋር ሰርቻለሁ። ዛሬ ደግሞ ብቻውን ነው የምሰራው። እንግዲህ ጾምም ስለሆነ እንደ አማራጭ ይሆነናል፣ እንደ አይነት ይሆነናል። አሁን ቆንጆ ሆኖ እየተቁላላ ነው። እንትኑም ሳይሰባበር ድንቹም ቆንጆ ሆኖ እንደዚህ ዳርዳሩ ቅፍፍ ሲደረግ አይፈርስብንም፣ ቆንጆ ይወጣልናል። የባሮ ሽንኩርቱ፣ የነጭ ሽንኩርቱ፣ ዝንጅብሉ፣ ሽታው፣ የነጭ ቅመሙ ቆንጆ። አሁን እንግዲህ እየደረሰልኝ ነው። ጨውና ትንሽ በሶ ብላ እርጥቧለኝ ዝቃቅቤ እሱን እጨምራለሁ። እንደገና ደግሞ ቃሪያዬን ጨምሬ ወደ ገበታ አቀርበዋለሁ። እስከ መጨረሻ አብራችሁን ስላላችሁ በጣም አመሰግናለሁ። ስላያችሁኝ፣ subscribe፣ like፣ share እያደረጋችሁ ስላበረታታችሁኝ እጅግ አድርጌ በጣም አመሰግናለሁ ውድ ቤተሰቦቼ። ወደ ገበታ ደግሞ አቅርቤ ያሳያችኋለሁ። እንግዲህ እንዳልኳችሁ ይሄው ከጎን ምስር ሰርቻለሁ፣ ሽሮ አለ እና እንግዲህ ኑ አብረን እንብላ። የተባረከ ይሁን። ዛሬ እንግዲህ አጠር ባለች ቪዲዮ ነው የመጣሁት። እንግዲህ ይቅርታ አልጫዋን ላሳያችሁ ብዬ ነው እና አጠር ባለች ቪዲዮ ነው የመጣሁት ውድ ቤተሰቦቼ። ለነገሩ ለእናንተም ከሚንዛዛ እንደዚህ ይሻላችኋል። ኑ እንብላ፣ የተባረከ ይሁን። ጾማችን እኮ አለቀችብን፣ ደረሰች። አንድ ሳምንት ተገባደደ። አይገርምም? እንካ አርግ